የጓዳሉፔ ማርያም። የጓዳሉፔ እመቤታችን ማርያም ቤተ መቅደስ የሚገኘው በሜክሲኮ ከተማ ሰሜናዊ ክፍል ነው። ይህ ቤተ መቅደስ የተሰራው ቴፒያክ በሚባለው ኮረብታማ ስር ነው። እመቤታችን ቅድስት ድንግል ማርያም ለሁዋን ዲዮጎ የታየችው በዚያች ኮረብታ ስር ነው። ሁዋን ዲዮጎ የተወለደው በኮሃትላን ከተማ ከቴክስኮኮ ጎሳ በ1474 ነው። በ50ኛው ዓመት ዕድሜው ላይ ከባለቤቱ ከማሪያ ሉቺያ ጋር የምስጢረ ጥምቀትን ተቀበለ። ሁዋን ዲዮጎ የተወለደው በኩሃቲላን ከተማ ከቴክስኮኮ ጎሳ በ1474 ነው። በ50ኛ ዓመት ዕድሜው ላይ ከባለቤቱ ከማሪያ ሉቺያ ጋር ምስጢረ ጥምቀትን ተቀበለ። ከልቡ የካቶሊክ ቤተክርስቲያንን አመነ። ከ3 ዓመታት ቆይታ በኋላ ማሪያ ሉቺያ በወረርሽኝ በሽታ ምክንያት በሞት ተለየችው። ታህሳስ 9 1531 የ57 ዓመቱ የአዝቴክ ተወላጅ በትላሊኬኮ ከተማ፣ አሁን የሜክሲኮ ከተማ አካባቢ የሚባለው፣ ወደምትገኝ ቤተክርስቲያን እያመራ ነበር። በቴፒያክ ተራራ ፊት ለፊት ሲደርስ የሰማይ ወፎችን ዝማሬ የሚመስል የሚማርክ የመዝሙር ድምፅ ሰማ። ቀጥሎም የምታምር ሴት ወደ እርሷ ስትጠራው ተመለከተ። ሁዋን ዲዮጎ የዚች የታምራዊ ሴት ውበትና ደግነት እጅግ ቢያስገርመውም ታላቅ ደስታ እንጂ ምንም ፍርሃት አልተሰማውም ነበር። ከፊቷ ተንበርክኮ በመመሰጥ ከአንደበቷ የሚወጡትን ቃላት በአትኩሮ ያዳምጥ ጀመር። ሴቲቱ ራሷን የፍጹም አምላክ እናት ቅድስት ድንግል በማለት አስተዋወቀች። እኔ እናትህ ከጎንህ አልቆምኩምን? በጥበቃዬ አላቀፍኩህምን? በተገለጸችበት ቦታ ላይ ቤተክርስቲያን እንዲገነቡ አቡን እንዲጠይቅ ነገረችው። አቡኑም ሁዋን ዲዮጎን ስላላመኑት የአምላክ እናት ግልጽ ምልክትን ታሳያቸው ዘንድ ለመነ። ታኅሳስ 12 ቀን ለሁዋን ዲዮጎ ማርያም እንደገና ታየችው። ወደ ተራራው ጫፍ ወጥቶ በደረቁ የበጋ ወራት በተአምር በቅለው የነበሩትን የሚያማምሩ ጽጌረዳ አበባዎች እንዲያመጣ ነገረችው። እንዳለችው አበቦቹን ሲያመጣ በእጁ ተቀብላ ለብሶት በነበረው የካባ እጥፋት ላይ አስተካክላ አስቀመጠቻቸው። ከዚያም ለአቡኑ እኚህን የአበቦች ምልክት ለእሷ እንዳለው መልካም እምነት እንዲያሳያቸው ነገረችው። የአስቴክ ተወላጁ አቡኑ ፊት ደርሶ ካባውን ሲከፍተው የእመቤታችን ምስል በቦታው ላይ በተአምር ታየ። አቡኑና በአካባቢው ተሰብስበው የነበሩት ሰዎች በመደነቅ በጉልበታቸው ተንበረከኩ። የካህናቶቹ አለቃ የሁዋን ዲዮጎን ካባ በላዩ ላይ ከታተመው ምስል ጋር በመኖሪያ ቤታቸው ወደሚገኘው የጸሎት ቤት ወሰዱት። ይህንንም ተከትሎ ግልጸቱ በታየበት ቦታ ላይ ቤተክርስቲያኑ ተገነባ። ሁሉም ወደ ቤተክርስቲያኑ የሚመጡት ሰዎች በምስሉ ዙሪያ መጸለይና የሚያስፈልጋቸውንም ጸጋ መጠየቅ ይችሉ ዘንድ ምስሉ በዚያው ተቀመጠ። ቀጥሎም ሌላ አዲስ ትልቅ ቤተክርስቲያን በ1976 ተገነባ። በጓዳሉፔ የሚገኘው የእመቤታችን ቤተክርስቲያን ለመጎብኘት በየዓመቱ ከ20 ሚሊዮን በላይ ሰዎች ይነጉዳሉ። በዚያም በርካታ ሰዎች ይለወጣሉና ፈውሶችም እየተከናወኑ ይገኛሉ። የጓዳሉፔ እመቤታችን የምስሉ በአካባቢው በሚገኝ ከቁልቋል ተፈልፍሎ በተሰራ ካባ ላይ የታተመ ነው። ጨርቁ ለተለያዩ ጥቅሞች ይውል ነበር። ለመሸፈኛነት፣ በማታ እንደ አንሶላነት ወይንም ሕፃናትን ለማዘል ይጠቀሙበት ነበር። ከቃጫ ተክል የሚገኘው ጨርቅ ለከረጢትና ለቦርሳ መስሪያነት የሚያገለግል ነበር። እንደዚህ አይነት ጨርቆች በ20 ዓመታት ውስጥ ተበጫጭቀው ከአገልግሎት ውጭ ይሆናሉ። ጨርቁ ቃጫነት ስላለው በላዩ ላይ ምንም ነገር ሊሳልበት አይቻልም። ይሁን እንጂ ምስሉን በምንመለከትበት ወቅት ቃጫው የተሸመነበት ዘዴ ምስሉ ውስጥ ድረስ እንዲዘልቅ አስችሎታል። ቀለማቱ በአዕዋፋት ላባ ላይ ወይንም በነፍሳት ላይ እንዳለ ያንጸባርቃል። ከ5 ክፍለ ዘመናት በኋላም እንኳን ቢሆን ምስሉ ምንም አይነት የመደብዘዝም ሆነ የመፈረካከስ ምልክት አላሳየም። ይሁን እንጂ ጨርቁ ተቆራርጦ መበስበስ ነበረበት። እነኚህ እውነታዎች አስደናቂ ተአምርን ይመሰክራሉ። ጥርጣሬዎችን ለማጥፋት በ1976 ዓ.ም ሳይንሳዊ ምርምሮች ተካሂደው ነበር። ይህም የጓዳሉፔ የእመቤታችን ምስል የተሰራበት ቃጫ ከምን አይነት ጨርቅ እንደተገኘ ለመለየት የሚያስችል ነበር። ጥናቶቹም ከቁልቋል ዘር ከሚመደብ የቃጫ ተክል እንደተገኘ ለማረጋገጥ ችለዋል።
ከዚህ ቃጫ የሚሰራ ጨርቅም በ20 ዓመታት ውስጥ ተቆራርጦ ይበሰብሳል። ይህ ለማመን የሚያዳግት አስገራሚ ነገር ነው። ማርያም በአካባቢው በሚገኝ ጊዜያዊ በሚመስል የድንች መያዣ ቦርሳ ለመስራት በሚጠቀሙበት ጨርቅ ላይ ምስሏን ለወደፊቱ ትውልዱ አስቀምጣለች። ሆኖም ይህ ጨርቅ ከተፈጥሮ ሕግ ወጣ ባለመልኩ መበስበስን ተቋቁሞ ለ5 ክፍለ ዘመናት ኖሯል። በአእምሯችን ልናስቀምጠው የሚገባ ነገር ምስሉ መጀመሪያ ከተከሰተበት ከ1531 ጀምሮ የጓዳሉፔ እመቤታችን ምስል አስቸጋሪ ለሆነ የአየር ጠባይ እንደ እርጥበት፣ ጨው ያዘለ አየርና በሜክሲኮ ከተማ ከሚገኙ በመቶ ሺዎች ከሚቆጠሩ የጭስ ማውጫዎችና ተሽከርካሪዎች የሚወጣ የተበከለ አየር ተጋልጦ የመቆየቱን እውነታ ነው። በእነኚህ 480 ዓመታት ለጸሎትና ለክብር በሚበሩ ቁጥር ስፍር ከሌላቸው ሻማዎች ለሚወጣው የማያቋርጥ የሻማ ብርሃን ተጋልጦ ቆይቷል። ይህም ጥቁር ነጠብጣቦችን ከማስከተሉ ባሻገር ጨረሮቹ ሰማያዊና ሌሎች ቀለማት አንጸባራቂነታቸውን እንዲቀንስ አድርጎታል። የጓዳሉፔ እመቤታችን ምስል የተለያዩ ጎጂ ሁኔታዎች ቢያጋጥሙትም ቀለማቱ ልክ በቅርብ የተቀቡ ያህል መስለው ይታያሉ። በተጨማሪም ምክንያቱን ለማቅረብ ቢያዳግትም እንኳ ምስሉ የተሳለበት ጨርቅ ነፍሳት፣ አዋራ፣ ባክቴሪያዎችና ሻጋታ አይነካውም። በ1936 በኬሚስትሪ የሙያ ዘርፍ የኖቤል ሽልማት ተሸላሚ የሆኑት ዶክተር ሪቻርድ ኮህን ምስሉን ለመሳል ጥቅም ላይ የዋለው ቀለም ከምን፣ ከእንስሳት ወይም ከእጽዋት ወይም ከማዕድናት እንደተገኘ ለማወቅ በሳይንስ እንዳልተደረሰበት አረጋግጧል። ታዲያ የጓዳሉፔ እመቤታችን ምስል ከየት መጣ? የማጉያ መነጽር በመጠቀም የተደረገው ጥናት እንደሚያሳየው የጓዳሉፔው ምስል ምንም አይነት የቀለም ብሩሽ ያላረፈበት መሆኑ ነው። በድጋሚ ሳይንስ ሊገልጸው ያልቻለውን እውነታ እናገኛለን። በ1963 በኮዳክ የፊልም ኩባንያ የተደረገው ጠለቅ ያለ ጥናት እንደሚያሳየን እያወራን ያለነው በሰው እጅ ያልተሰራ ወይም በፎቶግራፍ ያልተነሳ ነው ብለን የምናምነውን እምነት የሚያረጋግጥልን ነው። ምስሉን ምንም አይነት ቀለም፣ ንድፈ ስዕል ወይም ዘይታማ ቀለም እንዳልነካው ባለሙያዎች ያረጋግጣሉ። በ1979 ኤስ ካላሃን እና ጄቪ ስሚዝ የተባሉ ከፍሎሪዳ ዩኒቨርሲቲ የመጡ ተመራማሪዎች ዋጋ የሚሰጣቸውን ምስሎች ለማጥናት ጥቅም ላይ የሚውለውን የፎቶግራፍ ጨረርን በመጠቀም በምስሉ ላይ ጥናት አካሄዱ። ጨረሮቹ አንድ ምስል ላይ የመጨረሻ የቀለም ቅብ ከመቀባቱ በፊት ከውስጥ የተሳለ ንድፈ ስዕል ካለ ቁልጭ አድርጎ የማሳየት ባህሪ ስላላቸው ይህ ዘዴ ጥቅም ላይ የሚውለው በምስል ላይ ማንኛውም አይነት እድሳት ከመደረጉ በፊት ነው። ጥናት አድራጊውም ከምስሉ በታች ምንም አይነት ቀለም ጥቅም ላይ እንዳልዋለ የአሳሳል ጥበቡና የእድሳቱን መደረጉን ለማወቅ ይችላል። ተመራማሪዎቹ እንደገለጹት ሮዝ ቀለም በተፈጥሮ ጨረርን የማያሳልፍ ሆኖ ሳለ ለመግለጽ በሚያስቸግር ሁኔታ በምስሉ ላይ የሚታየው ሮዝ ቀለም ጨረሩ ወደ ውስጥ እንዳይገባ አላገደውም። በተጨማሪም የእመቤታችን ምስል የቀለም አገባብ በማንኛውም አይነት የስዕል ጥበብ ሊደረስበት እንደማይቻል አረጋግጧል። በተፈጥሮ በአዕዋፋትና ነፍሳት ላይ ብቻ የሚገኝ ውበት ይዞ ይገኛል። ጨረሩም ምስሉ ምንም አይነት ንድፈ ስዕል እንደሌለው ወይም በጨርቁ ላይ ያረፈ ቀለም አለመኖሩን አመላክተዋል። እነኚህ በጨርቅ ላይ ስዕል በሚሳልበት ወቅት ሊተው የማይችሉ ቅደም ተከተሎች ናቸው። ምስሉ በዘይታማ ቀለም የተሸፈነም አይደለም። ይህንን የመሰለ ምስል ሊስል የሚችል ምንም አይነት የአሳሳል ዘዴ አይታወቅም። ከ1531 ጀምሮ ለ5 ክፍለ ዘመናት ቢሆንም እንኳ አዲስ ሆኖ የመቆየቱንና ቀለማቱ ያልደበዘዙበትን ምክንያት ማቅረብ አስቸጋሪ ነው። እዚህ ጋር ሁለት አስደናቂ እውነታዎችን ማስታወስ ግድ ይለናል። በ1971 የቤተ ክርስቲያን ሰራተኛ የሆነ አንድ ግለሰብ በአጋጣሚ አሲድ ረጭቶበት ነበር። ይህ አደገኛ አሲድ ንጥረ ነገሮች በፍጥነት የመቆራረጥ ኃይል አለው። እውነታው ግን ጨርቁ ምንም አይነት ጉዳት ያልደረሰበት መሆኑና አደጋው በምስሉ ላይ ያሳረፈው ነጥብ አለመኖሩ ነው። ስለዚህ አስገራሚ እውነታ ሊሰጥ የሚችለው ብቸኛ መገለጫ እግዚአብሔር ይህንን ምስል በልዩ ጥበቃው ስር አውሎት የነበረ መሆኑ ነው። በ1921 በእግዚአብሔር የሚያምኑ ሰዎች የካቶሊክ ቤተክርስቲያንን በጭካኔ በሚያሰቃዩበት ዘመን በምስሉ ፊት ለፊት ከባድ ፈንጂ አስቀምጠው ነበር። ፍንዳታውም መንበረ ታቦቱን፣ መስኮቱን፣ መስታወቶች እንዲሁም ከብረት የተሰራ መስቀል ላይ ጉዳት ሲያደርስ ይህ ነው የሚባል ጉዳት ግን በታምራዊ ምስል ላይ አልደረሰም። ይህን ምስል ለማጥፋት ተደጋጋሚ በርካታ ሙከራዎች ተደርገው የነበሩ ቢሆንም አንዳቸውም ስኬታማ አልነበሩም። በጨለማ ኃይላት ባርነት የተነሳ ምክንያታዊ ካልሆነ የሰዎች ትንኮሳዎች ሁሉ ምስሉ በተአምር ጠብቆ ይገኛል። የሜክሲኮ ታላቅ ሰዓሊና በ1753 የአገሪቷን የመጀመሪያ የስዕል ትምህርት ቤት ያቋቋመው ሚጉኤል ካብሬራ በርዕሰ ሊቃነ ጳጳሳት ቤኔዲክቱ 14ኛው የጓዳሉፔ እመቤታችንን ምስል እንደገና እንዲስለው ታዘዘ። ከጨርቁ፣ ከቀለማቱና ከጠቅላላ አሰራሩ ጋር ራሱን ለማስተዋወቅ እንዲረዳው ከምስሉ ጋር ቀጥተኛ ግንኙነት እንዲኖረው ተፈቅዶለት ነበር። አብረውት ከሚሰሩት ከሌሎች 7 ሰዓሊያን ጋር በመሆን የዚህን ታምረኛ ምስል ተመሳሳይ መስራት እንደማይቻል አስታወቀ። ስራውንም ከጨረሰ በኋላ ካብሬራ የታዘባቸውን ነገሮች አስቀምጧል። የእመቤታችን ምስል ላይ ጥናትን በሚያካሂድበት ወቅት በርካታ አስደናቂ ነገሮችን ማየቱን ተናግሯል። ከነዚህ የመጀመሪያው ምስሉ ለረጅም ጊዜ መቆየቱ እውነታ ነው። ምስሉ የተሳለበት ጨርቅ የተሰራው በመጠነኛ እኩል የሆነ ሁለት ክፍሎች አንድ ላይ በጥጥ ክር ተሰፍተው ነው። ይህም በነበረው እርጥበታማና ጨዋማ የአየር ሁኔታ ውስጥ ክብደታቸውን ተሸክሞ በመቆየቱ በአጭር ጊዜ ውስጥ ሊያበላሽ በተገባው ነበር። ይሁን እንጂ ይህ አልተከሰተም። አስደናቂ እውነታ ነው። ምስሉ ማቅለሚያ እንዳልነካው ካብሬራ ይገልጻል። ይህም ማንኛውም ለጥበብ ጠለቅ ያለ እውቀት ካለው ግለሰብ ዓይን ሊታይ ድንቅ የፈጠራ ስራ እንደሆነ ለመረዳት ይችላል። ምስሉ እስከ ዛሬም ድረስ ሊደረስበት ያልቻለ የስዕል ጥበብ እንዳለውና ይህም ሊገኝ የሚችለው በሰማያዊ ብሩሽ ከተሳለ ብቻ ነው። በስዕል ምርጥ ጥበባትን ማካተቱ ብቻ ሳይሆን አራት ጥበባዊ ዘዴዎችን መያዙም ጭምር ነው። ይህም ዘይት፣ ውሃና ሌሎች ሁለት አይነት የአሳሳል ጥበባትን ማካተቱም ጭምር ነው። እነኚህ እያንዳንዳቸው የየራሳቸው መስፈሪያ ይፈልጋሉ። ይሁን እንጂ ምስሉ ምንም የለውም። በታላቅ አርቲስቶች የተሰሩትን ስራዎች ሁሉ የሚያስንቅ ስራ ነው። የፎቶግራፍ ጥበብ በጓዳሉፔ እመቤታችን ምስል ላይ ለሚካሄደው ጥናት ከፍተኛ አስተዋጽኦ አድርጓል። በ1928 ማኑኤል ራሞስ ለመጀመሪያ ጊዜ ምስሉን ከፍተኛ ጥራት ያለው ፎቶግራፍ አነሳ። በ1921 የአይን ዶክተር ሌንስ በመጠቀም በአይኖቹ ላይ ምርምር አካሄደ። ጎላ ብለው የሚታዩትን አይኖችም በጥንቃቄ በሚመለከትበት ወቅት በድንገት ሌንሱን ከእጁ ጥሎ በመገረም እንባ ተናነቀው። ይህም በማርያም አይኖች ውስጥ ተንጸባርቀው የሚታዩ የብዙ ሰዎችን ምስል በመመልከቱ ነበር። እነኚህ አይኖች ዘላለማዊ አይኖች መሆናቸውና በማንኛውም የሰው ልጅ እጅ ሊሰሩ እንደማይችሉ ግልጽ ሆነለት። ለዚህ ግኝት የፎቶግራፍ ባለሙያ የሆነው ጆስ ካርሎስ ሻቬዝ በ1951 ማረጋገጫ ሰጥቷል። ከዚህ በኋላ የሜክሲኮ አቡን በምስሉ ላይ ይፋዊ ጥናት እንዲያካሂዱ የተመራማሪዎች ቡድንን ሾሙ። ከ4 ዓመታት ጥናት በኋላ በ1956 ቡድኑ ውጤቱን ይፋ አደረገ። ይህም የማርያም አይኖች ሕይወት ያላቸው የሚመስሉ መለኮታዊ ምንጭ ያላቸው መሆናቸውን ነው። በእመቤታችን የአይን ብሌን ውስጥ የሚታየው የአንድ ግለሰብ ምስል ምናልባትም የአዜቲክ ወይም የሜክሲኮ ዝርያ ያለው የጁዋን ዲያጎ ምስል ይሆናል ተብሎ የሚገመት ሲሆን በግልጸቱ ወቅት በነበረው ነጸብራቅ አማካኝነት በማርያም የቀኝ ዓይን ውስጥ ታትሞ የሚገኘው ምስል የሚመስል ነው። የአይን ጥናት ባለሙያ ከሆኑት በዶክተር ጄ ቶሬላ እና በዶክተር አር ቶሪጃ ላቮኜት የተመራው በ1956 የተካሄደው ምርምር የሰዎች ምስሎች በእመቤታችን በሁለቱም የአይን ብሌኖች ውስጥ እንደሚታዩ አረጋግጧል። ጥናቱ የተካሄደው ለአይን ምርምር ጥቅም ላይ በሚውለው መሳሪያ ነበር። ዶክተር ላቮኜት ውጤታቸውንም ሲያትቱ የሰው ልጅ ምስል በሁለቱም የአይን ብሌኖች ውስጥ ይታያሉ። የምስሎቹ አቀማመጥ በትክክል በሰው አይን ላይ ልናገኝ የምንችለው ነው። የመርማሪው መሳሪያ ብርሃን በአይን ብሌን ላይ በሚያርፍበት ወቅት የተገለበጠ ምስል በአይን ብሌኑ ላይ መመልከት እንችላለን። በእመቤታችን አይኖች ላይም እንዲሁ ተመሳሳይ ነጸብራቅ እናገኛለን። ይህንንም ውጤት በማንኛውም አካል ላይ ማግኘት የማይቻል ነው።
ሁኚ ንግሥት በቤታችን አድርጊልን ርስ ፍቅርሽን ድንግል ቅድስት እዘኚልን ሙዪልን በረከት ቤታችንን። ነሽና ንግሥት ሆይ አምላክና ያንቺን ፍልሰት ያዜሙ